ሌሎች ውሳኔዎችን አስተላልፏል።
ትላንትናው ዕለት የአማራ ብሔራዊ ክልላዊ መንግስት የአስተዳደር ምክር ቤት በወቅታዊ ክልላዊ ጉዳዮች ላይ ውይይት አድርጓል። ውይይቱን ተከትሎም አንዳንድ አቅጣጫና ውሳኔዎችን የተወሰኑ ውሳኔዎች አሉ። አጠቃላይ ኢኮኖሚውን ለመደገፍ፣ አጠቃላይ ሰላሙንም ለመደገፍ መንግስት ሰራተኛ ወደ መደበኛ ስራው መመለስ መቻል አለበት። እንግዲህ መንግስት ሰራተኛው ገንዘብ በማዋጣት፣ በመዝመት፣ በፕሮፓጋንዳ ስራ በመሰማራት ከፍተኛ አስተዋጽኦ አድርጓል። ለዚህም የክልሉ መንግስት ትልቅ ክብር ያለው እንደሆነ በዚህ አጋጣሚ ለመግለጽ ነው። ስለዚህ ከዛሬ ቀን ጀምሮ ሁሉም የመንግስት ተቋማት ወደ መደበኛ ስራቸው ይመለሳሉ። በአብዛኛው አካባቢ ክልሉ መንግስት አጠቃላይ ጸጥታውን manage ለማድረግ የሰዓት እላፊ አስቀምጦ የቆየ መሆኑ ይታወቃል። በቀጣይም ትላልቅ ክብረ በዓላትን ስለምናከብር ለምሳሌ ገናን በላሊበላ፣ ጥምቀትን በጎንደር የሚሉ በጣም በተለየ ሁኔታ ትርጉም ባለው ደረጃ ከዚህ ቀደም በተለየ ሁኔታ የሚከበሩ በዓላት ናቸው። እኒና መሰል ስራዎችን ለመከወን ሰዓት እላፊ ገደቡ ላይ ማሻሻያዎችን አስቀምጧል። ከዛሬ ቀን ጀምሮ እስከ ምሽቱ 4 ሰዓት ነፃ የሆነበት እና እስከ ንጋቱ 11 ሰዓት ተኩል ጀምሮ መንቀሳቀስ እንደሚቻል፣ ማለት ምን ማለት ነው? ከንጋቱ 11 ሰዓት ተኩል እስከ ምሽቱ 4 ሰዓት ድረስ የሰዓት ገደቡ ነፃ ሆኖ ማሻሻያ የተደረገበት እንደሆነ የክልሉ መንግስት ውሳኔ አስተላልፏል ማለት ነው። ይሄ ብቻ ሳይሆን እንደየ ዞኖቹ ነባራዊ ሁኔታ፣ እንደ ወረዳዎቹ ነባራዊ ሁኔታ የአካባቢው ኮማንድ ፖስት ማለት ነው፣ ወደ ታች ያለው ኮማንድ ፖስት ሁኔታዎችን እያየ ማሻሻያዎችን ማድረግ እንደሚችል ክፍት እንዲሆን ውሳኔ ተወስኖበታል።
በሀገር አቀፍ ደረጃ ይደረጋል ስለተባለው ብሔራዊ ውይይትን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ አቶ ግዛቸው ሲመልሱ የክልሉ መንግስት ከፌዴራል መንግስቱ ጋር ተመሳሳይ አቋም እንዳለው ገልጸዋል።
የኢትዮጵያ ፌዴራላዊ መንግስት መግለጫ ሰጥተውበታል። የውጭ ጉዳይ ሚኒስትር ዴታው ክቡር ሬድዋን ሁሴንም መግለጫ ሰጥተውበታል። ድርድር ይሄ national dialogue የሚለው ጉዳይ ከህወሓት ጋር የሚያገናኘው ነገር የለውም። እኛ አቋሞቻችን ይታወቃሉ፣ ግልጽ ነው። የፌዴራል መንግስት በገለጸበት መንገድ አጀንዳዎችን መቀበል ተገቢነት አለው። ማህበረሰባችንም በተለይ እዚህ ላይ ያለው elite አክቲቪስቱ ነገሩን ከማራገብ በእንደዚህ አተያይ ማየት ያስፈልጋል።
አቶ ግዛቸው አያይዘው በአማራ ክልል በትግራይ ወራሪ ብለው በጠሩት ኃይል በብዙ ቢሊዮን የሚገመት ሀብትና ንብረት የወደመ ሲሆን ነጻ በወጡ አካባቢዎች መንግስት መልሶ ለማቋቋም ለሚያደርገው ርብርብ በውጭም ሆነ በሀገር ውስጥ ያሉ ኢትዮጵያውያን የተለመደ ድጋፋቸውን እንዲያደርጉ ጥሪ አቅርበዋል።
እነዚህ አካባቢዎች ነጻ ስለወጡ የክልሉ መንግስት በውጭ የሚኖሩ ኢትዮጵያውያንን፣ በሀገር ውስጥ የሚገኙ ኢትዮጵያውያንን፣ መላ ኢትዮጵያውያንን ሁሉንም ክልሎች ማለት ነው፣ እንደ ፌዴራልም እንደ ክልል መንግስትም ነጋዴዎቹ፣ ወጣቶቹ፣ የመንግስት ሰራተኞቹ በፊት እንዳደረጉት ርብርብ ሁሉ ለዚህም ጭምር መረባረብና ዜጎቻችንን ማቋቋም፣ መልሶ መገንባት፣ የወደመውን መተካት እና ያን ያህል የደረሰውን ስነልቦና ጫናና መስዋዕት የሆኑ ለዚህ ዓላማ ነፃ ለመውጣት መስዋዕት የሆኑ ወንድሞቻችንንም መስዋዕትነታቸው ሲዘከር እንዲኖር የሚያደርግ እና የነሱን ዓላማ ለማሳካት የነዚህ ሰዎችን መልሰን በመገንባት፣ በማቋቋም፣ የጠፋውን በመተካት ይህንን የሚያካክስ ስራ ለመስራት ጥሪ የክልሉ መንግስት አስተላልፏል። የደረሰው ውድመት በመንግስት አቅም ብቻ በተአምር
በአማራ ክልል የትግራይ ወራሪ ብለው በጠሩት ኃይል ቁጥጥር ስር በነበሩ አካባቢዎች ብዙ ሰብአዊ ጥሰት የተፈጸመና የግለሰብም ሆነ የመንግስት ሀብትና ንብረት የወደመና የተዘረፈ በመሆኑ አጣሪ ኮሚቴ ተቋቁሞ እየተሰራ መሆኑንም አክለው ገልጸዋል። የኢትዮጵያ መከላከያ ሰራዊት፣ የአማራና አፋር ልዩ ኃይሎች፣ ሚኒሻዎችና ፋኖ ባለፉት ጥቂት ሳምንታት በወሰዱት ማጥቃት የተለያዩ አካባቢዎችን ሙሉ በሙሉ በሚባል ደረጃ ማስለቀቃቸውን የኢትዮጵያ መንግስት አስታውቋል። የህወሓት መሪዎች በሰጧቸው መግለጫዎችም ታጣቂዎቻቸው በአሁኑ ሰዓት በተጠቀሱት አካባቢዎች እንደሌሉ ገልጸዋል። ነገር ግን መንግስት እንደሚለው ታጣቂዎቻቸው በቦታው የሌሉት ተደምስሰውና ተሸንፈው ሳይሆን በፍላጎታቸው ወጥተው ነው ይላሉ የህወሓት መሪዎች። የህወሓት ቃል አቀባይ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ለተባበሩት መንግስታት ጻፉት በተባለው ደብዳቤም ታጣቂዎቻቸው ለሰላም ሲሉ ከአማራና ከአፋር ክልሎች መውጣታቸው ነው የጠቆሙት።
በዚህ የህወሓት አስተያየት ላይ ምላሽ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ክፍል ኃላፊ ቢለኔ ስዩም ቦታዎቹ የአማራና የአፋር ክልሎች ነጻ የወጡት የህወሓት ኃይሎች ተሸንፈውና ተደምስሰው መሆኑን አስታውቀዋል። ነጻ ወደ ወጡት የሀገሪቱ አካባቢዎች በመሄድ እውነታውን ለማወቅ ለሚፈልጉ ዓለም አቀፍ የመገናኛ ብዙሃን የቀረበ ግልጽ ግብዣ መኖሩንም ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር ለዘገባው። በኦሮሚያና በሶማሌ ክልሎች አጎራባች አካባቢዎች ተፈጥሮ የነበረ የጸጥታ ችግር መወገዱን የድሬዳዋ ፖሊስ አስታውቋል። ከ5 ቀናት በኋላ የሚከበረው የቁልቢ ገብርኤል በዓል ያለ ጸጥታ ችግር እንዲከበር ከኦሮሚያ፣ ከሐረሪና ከፌዴራል ፖሊስ ጋር በቅንጅት እየሰራ መሆኑንም ኮሚሽኑ ማምሻውን በሰጠው መግለጫ አስታውቋል። አዲስ ቸኮል ተጨማሪ አለው።
መንግስት ኦነግ ሸኔ ሲል የሚጠራው ቡድን ባለፈው ሰኞ ቢያዋሌ ወደ ተባለ የድሬዳዋ ገጠር ቀበሌ ለመግባት መሞከሩንና በዚህም እርምጃ እንደተወሰደበት የድሬዳዋ ፖሊስ አስታወቀ። የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መርጋ ዛሬ ከሰዓት ለጋዜጠኞች በሰጡት መግለጫ የተማረኩና የተገደሉ የቡድኑ አባላት መኖራቸውን አስታውቀዋል። ቁጥር ከመጥቀስ የተቆጠቡት ኮሚሽነሩ በዚህ ሂደት ከመንግስት ጸጥታ ኃይሎችም ህይወታቸው ያለፈ መኖሩን የገለጹት።
የሸኔ እንቅስቃሴ በከተማ ውስጥ ባይኖርም በገጠር የኦሮሚያ አጎራባች ክልል ከኦሮሚያ የተመታው የሸኔ ቡድን ራሱን ለማሸሽ ወደ ድሬዳዋ አስተዳደር የምንለው 38 የገጠር ቀበሌዎች አሉት። በተለይ በብዩ አዋሌ ክላስተር በቀደም ታይቶ ነበረ። በዛውም የጸጥታ ኃይላችን ቦታው ድረስ ሄዶ ግጭት ፈጥሯል። በተፈጠረው ግጭት የጸጥታ ኃይላችን መስዋዕትነት የከፈለ አለ። ሆኖም ግን ከዚህ የሽብር ቡድንም የተመታም አለ፣ እንደገና ተማርኮ በእጃችን ያለና አሁን በምርመራ ላይ ያለ አለ ማለት ነው።
ኦነግ ሸኔ ያሉት ቡድን መጀመሪያውንም ከሶማሌና ኦሮሚያ ክልል አጎራባች አካባቢዎች በተወሰደበት እርምጃ ወደ ድሬዳዋ ገጠር ቀበሌዎች ሸሽቶ የገባ ነው ብለውታል ኮሚሽነሩ።
አካባቢ በኛውም ባይሆን ለምሳሌ ባለፈው ከ2 ሳምንት በፊት በቱሉ ጉሌድ አካባቢ ይህ ኃይል ተመቷል። ከኦሮሚያና የሶማሌ ልዩ ኃይል በጋራ በመሆን ከጭናክሰንና ከቦረማ መካከል ባለ ተራራ አካባቢ የተመታ ኃይል ነው። እንደገና ወረድ ብሎ ሰርከማ አካባቢም እንደዚሁ የኦሮሚያ ሚሊሻና ኦሮሚያ ፖሊሶች የተመታበት ሁኔታ ነው ያለው። ያ ኃይል ነው እንግዲህ በሌሊት ወደ ድሬዳዋ አቋርጦ የመጣበት ሁኔታ ነው ያለው።
በተሳሳተ መልኩ በማህበራዊ ሚዲያ እየተራገበ ነው ያሉትን ይህን ዜና ያወገዙት የድሬዳዋ አስተዳደር ከንቲባ ከድር ጁሃር በበኩላቸው ከ5 ቀን በኋላ የሚከበረው የቁልቢ ገብርኤል ዓመታዊ ንግስ ለማክበር የሚመጡ እንግዶችን ለመቀበል አስፈላጊው ዝግጅት መጠናቀቁን አስታውቀዋል።
ማህበረሰባችን እንግዶቻችን ወደ ድሬዳዋ አብዛኛውን ጊዜ እዚህ እኛ ጋር አቋርጠው ነው ወደ ቁልቢ ገብርኤል የሚሄዱት። ስለዚህ እንግዶቻችንን ለመቀበል ለማስተናገድ በሰላም መጥተው በሰላም እንዲሄዱ ከማድረግ አኳያ በቂ ዝግጅት አድርገናል። በዚሁ መሰረት ሁሉም ወደ ድሬዳዋ ውቢቱ ከተማ እንኳን በሰላም መጣችሁ ለማለት እፈልጋለሁ። ከዚህ ጋር ተያይዞ እንግዲህ ከተማችን አንዳንዱ በሬ ወለድ የሚያናፍሳቸው ህዝቡ በሰላም ገብቶ በሰላም እንዳይወጣ ውዥንብሮችን የማናፈስ ወሬዎችን ቢኖርም ከተማችን እንግዲህ ህግ የማስከበር ዙሪያ ላይ ጠንከር ያለ እርምጃ እየወሰደ ያለች ከተማ እንደመሆኗ መጠን በአስተዳደራችንም ሆነ በጸጥታ አካላትም የድሬዳዋ አስተዳደር በዚህ በአስቸኳይ ጊዜ አዋጅም እየተተገበሩ ያሉትን የህግ የማስከበር ዘመቻዎች፣ ስራዎች ከተማው በሰላም ማህበረሰቡ ወጥቶ በሰላም እንዲሰራ ከማድረግ አኳያ እስካሁን ድረስ ጥሩ ነገር ነው እየሄደ ያለው።
የድሬዳዋ ፖሊስም ከሚመለከታቸው ሌሎች የፌዴራልና የክልል ጸጥታ ኃይሎች ጋር ተቀናጅቶ ለመስራት ዝግጅት ማድረጉን ኮሚሽነሩ አለሙ መግራ አስታውቀዋል።
የምስራቅ አጎራባች ክልል በጋራ የሆነ የጸጥታ እቅድና አሰራር አለን። ከነሱ ጋራ በጋራ የምንሰራቸው ነገሮች ናቸውና እቅዱም ሲወጡ በጋራ ወጥተው በጋራ የሚፈጸሙ በጋራ የሚገመገሙ ናቸው። አንድ የጋራ እቅዱ ላይ ውይይት ያደረግንበት ሀረር ላይ ራሱ በምስራቅ ሐረርጌ ዞን ፖሊስ ግቢ ውስጥ፣ ሁለተኛ ደግሞ በቦታው በቁልቢ የገብርኤል compound ወይም ደግሞ አካባቢ በመገኘት ማ ምን ይሰራል፣ የፌዴራል ፖሊስ የቱ ጋር ነው የሚሆነው፣ የድሬዳዋ ፖሊስ የት ነው የሚሆነው፣ የሀረሪ ፖሊስ የት ነው የሚሆነው፣ ምስራቅ ሐረርጌ ፖሊስና የኦሮሚያ ልዩ ኃይል የቱ ጋር ነው የሚሆነው፣ መከላከያ የቱ ነው የሚይዘው፣ ያለው የአካባቢ ሚሊሻ የቱን ነው የሚይዘው የሚል ነገር ወጥቶለት የተቀመጠ ሲሆን፣ በዚህ አግባብ እንግዲህ በተለይ የገጠር ሚሊሻ እያንዳንዱን ቀበሌ በራሱ የመጠበቅ ኃላፊነት ግዴታ ያለበት ስለሆነ በእያንዳንዱ ቀበሌ ላይ የገጠር ሚሊሻ የራሱን ቀበሌ የሚጠብቅበት፣ እዛ ወረዳ ያለ ደግሞ የወረዳ ፖሊስ ያን አካባቢ የሚጠብቅበትና within ወረዳ እዛው ጋር ፓትሮል የሚያደርግበት፣ ረጅም ርቀቶችን የመከላከያ ኃይል በፓትሮል የሚሸፍንበትና ወሳኝ የሆኑ ለመከላከያ strategic የሆኑ ቦታዎችን የሚይዝበት፣ በተረፈ ደግሞ እያንዳንዱ የጸጥታ ኃይል በግልጽም በስውርም በተንቀሳቃሽ በቋሚ የጥበቃ ስልቶች ያንን ቦታ የሚጠብቅበት ሁኔታ ዲዛይን ተደርጎ ስራ ላይ ውሏል።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ግን ኦነግ ሸኔ ተብሎ የሚጠራው ኃይል በጉዳዩ ላይ እስከዛሬ በይፋ ያለው ነገር የለም። በዚሁ ጋዜጣዊ መግለጫ ላይ የአስቸኳይ ጊዜ አዋጁን ተከትሎ በቁጥጥር ስር የዋሉ 300 ገደማ ግለሰቦች ምርመራ እየተካሄደ መሆኑንና በቅርቡም ፍርድ ቤት እንደሚቀርቡ ኮሚሽነሩ ተናግረዋል።
ከ TPLF ጋር ተያይዞ ያሉ በቁጥጥር ስር የዋሉ እና መዝገብ የተጣራባቸው ሰዎች አሉ። ይሄ እንግዲህ የሚስተናግዱት በአስቸኳይ ጊዜ አዋጁ ሕግ መሰረት ነው። የአስቸኳይ ጊዜ አዋጁ ሕግ የሚላቸው እና የደነገጋቸው ነገሮች አሉ። ስለዚህ ሁኔታው ጣርቶ ካለቀ በኋላ በመደበኛ ፍርድ ቤት የሚቀርቡት ወደ መደበኛ ፍርድ ቤት ሄደው የአስቸኳይ ጊዜ አዋጁ እንኳን ቢያበቃም ቀጣይ እነሱ የፈጸሙት የወንጀል ድርጊት በመደበኛ ሕግ የሚቀጥል ነው የሚሆነው።
መጀመሪያ በቁጥጥር ስር ውለው ከነበሩት መካከል ጥቂቶች መረጃ ስላልተገኘባቸው መለቀቃቸውንም ኮሚሽነሩ በመግለጫቸው ጠቅሰዋል። የአስቸኳይ ጊዜ አዋጁ ከመታወጁ በፊት ባለፈው ዓመት በቁጥጥር ስር ውለው የነበሩ ግለሰቦችም ጉዳያቸው ተጣርቶ ፍርድ ቤት እንደቀረቡና ውሳኔ እየተጠባበቁ መሆናቸውንም ኮሚሽነሩ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና ሌሎችም ዓለም አቀፍ ተቋማት ኢትዮጵያ ውስጥ የትግራይ ክልል ተወላጆች በብሔር ማንነታቸው ብቻ በቁጥጥር ስር እየዋሉ ነው ሲሉ ተደጋጋሚ መግለጫዎችን ያወጡ ሲሆን፣ መንግስት ግን ለጥርጣሬ የሚያበቃ ድርጊት ስለተገኘባቸው እንጂ በማንነታቸው ብቻ አለመያዛቸውን ይገልጻል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የተከበራችሁ አድማጮች፣ የዜናና የትንታኔው መጽሔት ክፍለ ጊዜ ተጠናቀቀ። ከዚህ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታደምጡ እንጋብዛለን። በኦሮምኛ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት፣ በአማርኛ ከ3 ሰዓት እስከ 4 ሰዓት፣ በትግርኛ ከምሽቱ 4 ሰዓት እስከ 4 ሰዓት ተኩል አለን። ስርጭቶቻችንንና ዘገባዎቻችንን በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቪኦኤ ኢትዮጵያ ቻነል ላይ ተከታተሉ። ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ እና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ኢንስታግራም እና ዩቱብ ላይም አለን። አስተያየቶቻችሁን በስልክ መስጠት የምትፈልጉ 202-205-9942 የውስጥ መስመር 14 ነው። ተዘዋዋሪ የስልክ መስመር ነው። በተቀረጸው የድምፅ መመሪያ መሰረት አኑሩልን። እንዲሁም በኢሜይል ልታካፍሉንም ከፈለጋችሁ horn@voanews.com ላይ እንገኛለን። የምሽቱ የአየር ስርጭት ፕሮዲውሰር ኤልያስ አስማረ ነው። የዌብና ማህበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። የማስተናግዳችሁ ሰሎሞን አባተ ነኝ። ወደ ተከታዩ ዘገባ እንለፍ። የኮምቦልቻ መጋዘን ለአገልግሎት መዘጋጀቱን አስታውቀዋል። የሰብአዊ እርዳታ ማከማቻ ሆኖ ሲያገለግል የቆየው ይህ መጋዘን በህወሓት ታጣቂዎች ቁጥጥር ስር በነበረ ጊዜ መዘረፉን የመንግስታቱ ድርጅት አሳውቆ ነበር። ዝርፊያውን የፈጸመው ህወሓት መሆኑን መንግስት ተናግሯል። ህወሓት ግን አስተባብሏል። በሌላ በኩል በአማራ ክልል ሰሜን ሸዋ ዞን የሚገኙ ተፈናቃዮች በቂ ድጋፍ እየቀረበላቸው አለመሆኑን ተናግረዋል። መንግስት በጦርነቱ ምክንያት ለችግር የተጋለጡትን ለመደገፍ ከፍተኛ መጠን ያለው እህል ከውጪ በማስገባት ላይ መሆኑንና የኮምቦልቻው መጋዘንም ለአገልግሎት መዘጋጀቱን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ሰሞኑን ወደዚያው ተጉዞ የነበረው ኬኔዲ አባተ
በሰሜን ኢትዮጵያው ግጭት ምክንያት ከአማራ ክልል የተለያዩ አካባቢዎች ተፈናቅለው በክልሉ ሰሜን ሸዋ ዞን የተለያዩ ስፍራዎች የሚገኙ ተፈናቃዮች በመንግስትና በህብረተሰቡ የተለያዩ ድጋፎች ቢደረጉላቸውም ነገር ግን በቂ እንዳልሆኑ ይገልጻሉ። ከሰሜን ሸዋ ዞን ጀውሃ መፈናቀሏን የምትገልጸው አበበች መስፍን ቅሬታ ከሚያሰሙ ተፈናቃዮች መካከል ነች።
እኛ እስካሁን ድረስ እኔ እንጃ ብቻ አመንዝኮ ዱቄት ሰጥቶናል። 15 ኪሎ ደግሞ ተብሎ አንድ ጊዜ ስንዴ ተሰጥተናል። እዚህ ምድር ከመጣን ማለት ነው በመንግስት ሌላ ነገር አናቅም። በህዝብ ግን ቢያንስ አንድ ወር አካባቢ ድረስ እንጀራና ሽሮ በርበሬ እያዋጡ በተለያዩ ነገር በግሎች ሞዴስ እየሰጡን አልባሳት ሳይቀር ከቤታቸው የሚለብሱትን እየሰበሰቡ አዋጥተው በጊዜው ይህን ነገር አድርገውልናል።
ሰሜን ሸዋን ጨምሮ ለምስራቅ አማራ አካባቢዎችና ለአፋር ክልል የተለያዩ አካባቢዎች የእርዳታ አቅርቦት የሚደርሰው ከኮምቦልቻ መጋዘን እንደነበር የሚገልጹት የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ፣ ይሁንና በመጋዘኑ የነበረው ከ100 ሺህ ኩንታል በላይ እህል በህወሓት ኃይሎች መዘረፉንና የተለያዩ ተሽከርካሪዎቹም መወሰዳቸውንና የተቀሩትም መውደማቸውን ተናግረዋል። ይህም በእርዳታ አቅርቦት ላይ ተጽዕኖ ማሳደሩን ነው የገለጹት።
ለአፋር፣ ለአማራ ክልል እንዲሁም ሰሜን ሸዋን ጨምሮ ከዚሁ መጋዘን ነበር የሚወሰደው። ወይራስ ግን ከ100,000 ኩንታል በላይ የአሸባሪው የህወሓት ቡድን ወስዷል። ከዚህ ይሄ ብቻ አይደለም፣ ምግብ ነክ ያልሆኑ ቁሳቁሶችም ተወስደውብናል። ሌላው ለኮምቦልቻ ቅርንጫፍ ጽሕፈት ቤት የተላከ እህል የጫነ አንድ ቱርቦ ትልቅ መኪና ከእህል እንደጫነ ነው ይወስድ። አራት ለዚህ ለግቢ አገልግሎት የሚውሉ መኪኖች ተወስደዋል። እዛ ጋር ሁለት የቆሙ መኪኖች ይታዩአችሁ ከሆነ ሞተራቸውን አውልቀው ነው የወሰዱት። ስለዚህ የጥፋት ቡድን ነው የህወሓት አሸባሪ። ይሄ ሁሉ ከዚህ ተወስዷል። ለደሴና ዙሪያ ወረዳዎች አራተኛ ዙር የዕለት እርዳታ አጓጉዘናል። ከየት? ከወረታ ኦሮሚያ ልዩ ዞን ከሚሴ ከአዳማ ነው በማጓጓዝ ላይ የሚገኘው። ለኮምቦልቻና አካባቢው ከአዳማ ነው በማጓጓዝ ላይ የሚገኘው። ይሄ ነበረ functional መሆን ያለበት።
አሁን ላይ የኮምቦልቻ መጋዘን ለአገልግሎት ዝግጁ መሆኑን የተናገሩት አቶ ደበበ እስከ ታህሳስ ወር መጨረሻ በመንግስት ግዢ ከውጭ ወደ ሀገር ይገባል ያሉት 400 ሺህ ሜትሪክ ቶን እህል የኮምቦልቻውን ጨምሮ በ8 ማዕከላዊ መጋዘኖች ተራግፎ ለተረጂዎች በተቀላጠፈ መልኩ እንደሚደርስ ጠቁመዋል።
እንግዲህ በኮምቦልቻ 12 መጋዘኖች አሉ። እያንዳንዱ 50 ሺህ ኩንታል ነው የሚይዘው። አሁን አይታችኋል። ግቢውን አጸድተነዋል። ጸዳ አድርገን ለቀጣይ አገልግሎት እንዲውል ማድረግ ነው። የቀጣይ አገልግሎቱ ምንድነው? ከዚሁ ማሰራጫ ምናልባትም እስከ ታህሳስ መጨረሻ የሚገባ 400,000 ሜትሪክ ቶን ከጅቡቲ ወደብ ለስምንቱም ቅርንጫፍ ጽሕፈት ቤት ነው የሚደለደለው። እዚህ ያለውን ግን ወደዚህ ለማምጣትና ቀጣይ አገልግሎቱን ለመስጠት ነው እያመቻቸን ያለ ነው። ቀጣይም 300,000 ሜትሪክ ቶን መንግስት የሚገዛው ስላለ ይሄንንም በደንብ ይሄን ካደራጀን በኋላ የቀጣይ አገልግሎቱን ከዚሁ ደሴ ማዕከላቸው ማድረግ ቅድም የነገርኩ ሚኒስትሪ መስሪያ ቤት የኛን ጨምሮ አብረው በጋራ የሚሰሩበት ነገር ነው የሚሆነው።
በአማራ ክልል ከ1.8 ሚሊዮን በላይ በአፋር ደግሞ 360 ሺህ ያህል ሰዎች ከጦርነቱ ጋር በተያያዘ ድጋፍ እንደሚያስፈልጋቸውም የተናገሩት የኢትዮጵያ የአደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ዳይሬክተሩ አቶ ደበበ ዘውዴ፣ ይሁንና ከውጭ አጋር አካላት የሚቀርበው ድጋፍ አነስተኛ እንደሆነ ገልጸዋል።
የመንግስት ድጋፍ ከፍተኛውን ድርሻ ነው የያዘው። አጋር አካል የምንላቸው ምናልባት ህዝባችን ከግለሰብ፣ በቡድን፣ በማህበር፣ በተቋም ውጭ የሚኖሩ ኢትዮጵያውያን እያደረጉ ያሉት ድጋፍ ነው የተጠናከረ ድጋፍ የምትለውና ብዙም ያየንበት አይደለም። በቀጣይም ከባዱ ነገር ይሄ አይደለም፣ የመልሶ ማቋቋሙ ስራ ነው huge capital የሚጠይቀው። ምክንያቱም የጥፋት ቡድን ነው ብያለሁ። በርካታ ግለሰብ ቤት ሳይቀር ከፍተኛ ውድመት የደረሰበት በመሆኑ ይሄን በመጠገን በኩል ህዝባችን አሁን አሁን ለተፈናቃዮች እያደረገ ያለውን ድጋፍ በሁሉም ደረጃ አጠናክሮ በመቀጠል ሀገራችን የቀድሞ ሰላሟ እንዲጠበቅ ማድረግ በኩል ሁሉም ሊተባበር ይገባል የሚል መልእክት አለኝ።
የተባበሩት መንግስታት የዓለም ምግብ ፕሮግራምም በኮምቦልቻ የሚገኘው መጋዘኑ መዘረፉን በመግለጽ በአካባቢው የሚያደርገውን የእርዳታ አቅርቦት በጊዜያዊነት ማቋረጡን መግለጹ ይታወሳል። እኛም በኮምቦልቻ በመገኘት የዓለም ምግብ ፕሮግራምን ጨምሮ የተለያዩ የረድኤት ድርጅቶች መጋዘኖች ውስጥ ያሉ የተለያዩ ቁሳቁሶች ተበታትነው መገኘታቸውንና ጉዳት እንደደረሰባቸው ተመልክተናል። በኮምቦልቻው የዓለም ምግብ ፕሮግራም ዘረፋ የህወሓት ኃይሎችና የአካባቢው ነዋሪዎች መሳተፋቸውን የተባበሩት መንግስታት ቢገልጽም ህወሓት ውንጀላውን ውድቅ ማድረጉ ይታወቃል። በዚህ ጉዳይ ላይ ለአሜሪካ ድምጽ አስተያየቱን የሰጠው አለሙ አበራ የተባለ የኮምቦልቻ ነዋሪ ደግሞ ስለቀረበው ክስ ይህን ይላል።
እንድትዘርፍ ያስገድዱሃል ሁሉ። እነሱ ከፍተው የሚፈልጉትን ከወሰዱ በኋላ ህዝብ ነው የዘረፈው ለማሰኘት አንተ ላይ መሳሪያ እስከ መደገን ግባ ብሎ እስከ ማስገደድ ሁሉ ይደርሱ ነበርና ይሄ ህዝብ በባህሪው ሌብነት በእንትኑ አይደለም፣ በጉልበት ሳይወድ በግዱ ህይወት ማቆየት ስለነበረበት ያንን ነገር እንዲተገብር አስገድደውታል።
ይሁን እንጂ በንጹሐንና በተለያዩ ተቋማት ላይ የህወሀት ኃይሎች ኢሰብአዊ ድርጊቶችን ፈጽመዋል በሚል የሚቀርቡ ክሶችን ሲያጣጥል የቆየው ህወሀት በኮምቦልቻ መጋዘንም በህወሀት ኃይሎች ተፈጽሟል የተባለውን ዘረፋ እንደማይቀበል መግለጹ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። ወደ ተከታዩ ዘገባ እንለፍ። የዓመት በዓላትና የአእምሮ ጤና በአሜሪካ ነው ርዕሱ። ኮቪድ-19፣ የዋጋ ንረት፣ ጽንፍ የያዙ ፖለቲካዊ ንትርኮችና ሌላም ብዙ ጉዳይ እያስጨነቀው ያለው የአሜሪካ ሕዝብ በዚህ ሁሉ መካከል ተከታታይ በዓላትን ለማክበር በዝግጅት ላይ ይገኛል። ከነገ በስቲያ ገና ነው። በመጪው ሳምንት መጨረሻ ደግሞ የዘመን መለወጫ ነው። በተጠቃቀሱትና በሌሎችም በርካታ ችግሮች የተነሳ ለአእምሮ ጤና ችግር የተዳረጉም አሉ። ቬሮኒካ ባልዴራስ ኢግሌሲያስ ባጠናቀረችው ዘገባ በዓመት በዓሉ ሰሞን ሰዎች የአእምሮ ጤናቸውን እየጠበቁ በዓል